ሰላም ጤና ይስጥልን ውድ የቲአርቲ ሚዲያ ቤተሰቦቻችን፣ ግንቦት 19 ቀን የዕለቱን ዜና ወደ እናንተ ይዘንላችሁ ቀርበናል። ከዜኖቹ ጋር ሰኔት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። በቅድሚያም አርዕስተ ዜና። የአያት ደብረ በረከት ቅድስት ማርያም ህንጻ ቤተክርስቲያን በብፁዓን አበው ሊቃነ ጳጳሳት ተባርኮ ተመረቀ። ወደ ዝርዝሩ ስናልፍ የአያት ደብረ በረከት ቅድስት ማርያም ህንጻ ቤተክርስቲያን በብፁዓን አበው ሊቃነ ጳጳሳት ተባርኮ ተመረቀ። ተጨማሪ አለን። ግንቦት 17 ቀን 2016 ዓ.ም በአዲስ አበባ ሀገረ ስብከት በየካና ለሚኩራ ክፍላተ ከተማ ቤተ ክህነት ስር የሚገኘው የአያት ደብረ በረከት ቅድስት ማርያም ህንጻ ቤተክርስቲያን ግንባታው ተጠናቆ በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ፣ ብፁዕ አቡነ ማርቆስ የአሜሪካ የሲያትልና አካባቢው ሊቀ ጳጳስ፣ መላከ ሕይወት ቆሞስ አባ ገብረ ማርያም የአያት ደብረ በረከት ቅድስት ማርያም ህንጻ ቤተ ክርስቲያን አስተዳዳሪ፣ የአዲስ አበባ የገዳማትና የአድባራት አስተዳዳሪዎች እንዲሁም ጥሪ የተደረገላቸው እንግዶችና በርካታ ቁጥር ያላቸው ምዕመናን በተገኙበት በታላቅ ድምቀት ተመርቋል። በበዓሉ ብፁዕ አቡነ ሄኖክ የዘላለም ማረፊያዬ እርሷ ናት የሚል ኃይለ ቃል መነሻ በማድረግ እግዚአብሔር በመረጠው ቅዱስ ቦታ ተገኝተን ለመባረክ ስለተገኛችሁ እንኳን ደስ አላችሁ በማለት አባታዊ መልእክት አስተላልፈዋል። እንዲሁም ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ ምዕመናን የደከማችሁ ፍሬው ያያችሁበት ቀን ነው፣ ፍሬ ደግሞ የሚበላ ነው። ስለዚህ ከቤቱ ሳንጠፋ ቅዱስ ስጋውና ክቡር ደሙን መቀበል እንደሚገባም ጨምረው አስተምረዋል ሲል ኢኦቲሲ ቲቪ ዘግቧል።
እንግዲህ የድካማችሁ ውጤት የመጨረሻው ምንድን ነው የምታረጉበት እንዳልን ድፍረት ይሆናል በእውነቱ። አሁን ብዙዎቻችሁ ታውቃላችሁ፣ ጥቂቶቹ ደግሞ እንደው ህንፃው መሰራቱን እንዳይሆን ሰው ቤት ከሰራ ምንድን ነው የሚያደርገው? እንደው ጥሩ ቤት ስትሰሩ ምንድን ነው የምታደርጉት ቤታችሁ ውስጥ? አንድ ሰው ቢነግረኝ ዝም ብሎ ጥሩ ቤት ከተሰራ በኋላ የቤቱ ባለቤት ምንድን ነው የሚያደርግበት ቤቱ? Text አድርጉልኝ። የዘላለም መኖሪያው ጥሩ ነው። ለመኖር ምን ያስፈልጋል? አዎ መቼም መሰረታዊ የሆነ ነገር አለ። ቤቱ አለ፣ አንድ መሰረታዊ ነገር መጠለያ። ለመኖር ሌላ ምን ያስፈልጋል? አይዟችሁ ከእናቶች ወርወር አድርጉ። ምንድን እንትን ነው ስራ አይደለም። ሌላ በምልክት ቋንቋም ይታያል። እንዲያው እጅና አፍን እያገናኙ እኮ ነው ተናግሬዋለሁ አይደል? መብል ያስፈልጋል አይደል? መጠጥም ያስፈልጋል። እና እዚህ ትበላላችሁ፣ ትጠጣላችሁ። ይህ ነው ጥያቄው።
የአንድ ቤተሰብ አባላት የሆኑ ሶስት የደቡብ ኮሪያ ዜጎች ተጠምቀው የቅድስት ሥላሴ ልጅነት አገኙ። ሳራ ወንዶሰን እንደሚከተለው ታቀርብልናለች።
በሩቅ ምስራቅ አገረ ስብከት ስር በሚገኙ ሁለት ሀገራት አራት ነፍሳት ተጠምቀው የቅድስት ሥላሴ ልጅነት አገኙ። በጃፓን አገር ቶኪዮ ቅዱስ ሚካኤልና በደቡብ ኮሪያ ሆህተ ብርሃን ቅድስት ማርያም አብያተ ክርስቲያናት መሰረታዊ ትምህርተ ሃይማኖት ሲከታተሉ የነበሩ አራት ሰዎች፣ አንድ ትውልደ ኤርትራዊ ወጣት ወንድምና ከአንድ ቤተሰብ ሶስት የደቡብ ኮሪያ ዜጎች ተጠምቀው የቅድስት ሥላሴ ልጅነት ማግኘታቸውን የሩቅ ምስራቅ ሀገረ ስብከት አስታውቋል። የደቡብ ኮሪያው ቤተሰብ ባል ከነሚስቱ የሚስት ወላጅ አባት መሆናቸውን የተገለጸው ነፍሳት ወደ እውነተኛው በረት ለመቀላቀል ሳይታክቱ በአገልግሎት እየተጉና ቃለ እግዚአብሔርን በየሀገራቱ ቋንቋ እያስተማሩ ያሉትን ካህናት፣ ቀሳውስትና ዲያቆናት፣ ወንድሞችና እህቶች፣ የሰንበት ትምህርት ቤት አገልጋዮች ሀገረ ስብከቱ ያመሰገነ ሲሆን ይህ አገልግሎት ተጠናክሮ እንዲቀጥልም ሁሉም የበኩላቸውን ድርሻ እንዲወጡ በመላው ዓለም ለሚገኙ ኦርቶዶክሳውያን ጥሪ መቅረቡ ተገልጿል ሲል ተዋሕዶ ሚዲያ ዘግቧል።
የማህበረ ቅዱሳን አባላት በ25 ከተሞች የደም ልገሳ መርሃ ግብር አከናወኑ። ሳራ ወንዶሰን ተጨማሪ አላት።
ግንቦት 18 2016 ዓ.ም ከኢትዮጵያ ደም ባንክ ጋር በመተባበር በተከናወነው የልገሳ መርሃ ግብር የማህበሩ መዋቅሮች በሚገኙባቸው የተለያዩ የአገሪቱ አካባቢዎች ላይ የሚገኝ ምዕመናን የማህበሩ አባላት ተሳታፊ ሆነውበታል። ማህበረ ቅዱሳን ከመንፈሳዊ አገልግሎት በተጨማሪ በማህበራዊ ኃላፊነቶች ላይ በተለያዩ ጊዜያት ተሳትፎ የሚያደርግ ሲሆን ይህ የደም ልገሳ መርሃ ግብርም አንዱ ማሳያ መሆኑ በዕለቱ ተጠቁሟል። በደም ልገሳው ተሳታፊ የሆኑ አባላት እንደገለጹት የማይተካውን የሰው ልጅ ሕይወት በሚተካው ደም መታደግ የሁሉም ማህበረሰብ ኃላፊነት እንደሆነ ገልጸው ማህበረ ቅዱሳን ይህንን ተግባር አጠናክሮ መቀጠል እንዳለበትም ተናግረዋል ሲል የዘገበው የማህበረ ቅዱሳን ብሮድካስት አገልግሎት ነው።
የህንድ ኦርቶዶክስ ቤተክርስቲያን ፓትርያርክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዑካን ጋር ተወያዩ። ተጨማሪ አለን። ብፁዕ ቅዱስ ባስልዮስ ማርቶማ ማቴዎስ በዩናይትድ ኪንግደም እየተካሄዱ የሚገኘው ሐዋርያዊ ጉዞ በትናንትናው ዕለት በሊቨርፑል ከተማ ተገኝተው ጉብኝት አድርገዋል። በቅዱስ ቶማስ የህንድ ኦርቶዶክስ ቤተክርስቲያን በተካሄደው ሰፊ አገልግሎት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዑካን የተገኙ ሲሆን በተለይም የሊቨርፑል መካነ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን ዋና አስተዳዳሪ ሊቀ ትጉሃን ቀሲስ ብርሃኑ ከቅዱስነታቸውና ከህንድ ቤተክርስቲያን ካህናት ጋር ባደረጉት ቆይታ ቅዱስነታቸው አቡነ ባስልዮስ ማርቶማ ማቴዎስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላቸውን አክብሮት በመግለጽ ከኢትዮጵያ ቤተክርስቲያን ጋር በሁሉም የአገልግሎት ረገድ በጋራ መስራት እንደሚገባም ገልጸዋል። በውይይቱ ወቅት ሁለቱ አብያተ ክርስቲያናት በሊቨርፑል ከተማ ባለው አገልግሎት በጋራ የሚሰሩባቸው ጉዳዮችም ተነስተዋል። ቅዱስነታቸው በመላው ዩኬ ተዘዋውረው በሚያካሂዱት አገልግሎት የኢትዮጵያ ምዕመናን በልዩ ፍቅርና አክብሮት ከህንድ ወንድምና እህቶቻቸው ጋር አቀባበል እያደረጉላቸው ነው ሲል ተዋሕዶ ሚዲያ ማዕከል ዘግቧል። ለአህጉረ ስብከት የሕዝብ ግንኙነት ዋና ክፍል ኃላፊዎች ሲሰጥ የነበረው ስልጠና ተጠናቀቀ። ዲያቆን አቤኔዘር ምረቱ እንደሚከተለው ያቀርብልናል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በሚል ርዕስ ለአህጉረ ስብከት የሕዝብ ግንኙነት ዋና ክፍል ኃላፊዎች በሕዝብ ግንኙነት ምንነት፣ አሰራርና አደረጃጀት፣ በኦርቶዶክሳዊ ማህበራዊ ሚዲያዎች አጠቃቀም ዙሪያ ሲሰጥ የነበረውን ስልጠና በትላንትናው ዕለት አጠናቋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስና ብፁዓን አበው ሊቃነ ጳጳሳት በተገኙበት አሰልጣኞችና በስልጠናው ላይ ለተሳተፉ የአህጉረ ስብከት የሕዝብ ግንኙነት ዋና ክፍል ኃላፊዎች የተዘጋጀላቸውን የምስክር ወረቀት ከቅዱስነታቸው እጅ ተቀብለዋል። ቅዱስ ፓትርያርኩ አባታዊ መልእክትና ቃለ በረከት እንዲሁም ቃለ ምዕዳንም አስተላልፈዋል። በመጨረሻም ሰልጣኞቹ የተስማሙበት ባለ 10 ነጥብ የአቋም መግለጫም ተነቧል። የአቋም መግለጫው ሙሉ ቃል እንደሚከተለው እናነባለን። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቀ ስዩማን እስክንድር ገብረ ክርስቶስ የሕዝብ ግንኙነት መምሪያ ዋና ኃላፊ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያና ድርጅት ኃላፊዎች፣ ክቡራን ሰልጣኞች፣ ከሁሉ አስቀድሞ እግዚአብሔር ረድቶን የብፁዕ ቅዱስ አባታችንና የብፁዓን አባቶቻችን ጸሎት አግዞን ይህንን የቤተ ክርስቲያናችንን የሕዝብ ግንኙነት ስራ ከፍ ወዳለ ደረጃ ማድረስ የምንችልበት የስልጠና የውይይትና የምክክር መርሃ ግብራችን አጠናቀን በብፁዕ ቅዱስ አባታችን ለመባረክ በመብቃታችን ታላቅ መንፈሳዊ ሐሴት የተሰማን መሆኑን ለመግለጽ እንወዳለን። ቤተ ክርስቲያናችን ያለችበትን ነባራዊ ሁኔታ በአግባቡ መረዳትና ያሉበትን ፈተናዎች በጠንካራ የሕዝብ ግንኙነት ስልጠና ለመወጣት በማሰብ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ለእኛ በየአህጉረ ስብከቱ ላለን የሀገረ ስብከት ሕዝብ ግንኙነት ክፍል ኃላፊዎች ካዘጋጀው ከግንቦት 15 ቀን እስከ 17 2016 ዓ.ም ከተሰጠው የስልጠና የውይይትና የምክክር መርሃ ግብር ዘርፈ ብዙ እውቀትን ገብይተናል። በስልጠና መርሃ ግብሩ ያገኘነውን እውቀት ግንዛቤና ምክረ ሀሳብ መነሻ በማድረግም እግዚአብሔር አምላካችን እንደሚረዳን በማመንና የብፁዕ ቅዱስ አባታችንና የብፁዓን አባቶቻችን ጸሎት ተስፋ በማድረግ በሕዝብ ግንኙነት ዘርፍ ቤተ ክርስቲያን የምትፈልግብንንና ዘመኑን የዋጀ መንፈሳዊ ስራ ለመስራት መዘጋጀታችንን ስንገልጽ በታላቅ ደስታ ነው ብለዋል። አንደኛ፣ ቤተ ክርስቲያናችን ለሀገራችን ያበረከታቻቸውን ወደር የለሽ አስተዋጽኦዎች ተረድተናል። ሁለተኛ፣ ስለ ሕዝብ ግንኙነት ምንነት፣ ተልእኮ፣ የአፈጻጸም ስልትና የውጤታማነት ግምገማም ተምረናል። ሶስተኛ፣ ስለ ሕዝብ ግንኙነት ሙያዊ ስነ ምግባርና የሕዝብ ተጠያቂነት ከፍተኛ ግንዛቤ አግኝተናል። አራተኛ፣ የቤተ ክርስቲያናችንን ልማትና ተግዳሮት በንቃት በመከታተል የሚነሱትን አሉታዊ አመለካከቶች ወይንም የተሳሳቱ ግንዛቤዎች በማጣራት በምዕመናንና በማህበረሰቡ መካከል መተማመንና መከባበር እንዲኖር በትጋት መስራት እንዳለብን ተረድተናል። አምስተኛ፣ ከጠባቂነት በመውጣት በቆራጥነት በበቂ ክህሎት ቅድስት ቤተ ክርስቲያንን ወደፊት ለማሻገር ጠንክረን መስራት እንዳለብን ተገንዝበናልና የመሳሰሉትን በማቅረብ መርሃ ግብሩ ተጠናቋል።
ውድ የኢቲአርቲ ሚዲያ ቤተሰቦቻችን የዕለቱን ዜና ይህንን ይመስል ነበረ። ከቀሪ የኢቲአርቲ ሚዲያ ፕሮግራሞቻችን ጋር አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።